ክቡራና ክቡራት የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ፣ እንደሚከተለው አቀርብላችኋለሁ። ከማስደምጣችሁ አጫጭር መረጃዎች በኢራን ፕሬዝዳንት ህልፈት ዙሪያ የማስደምጣችኋለኝ። የኢራን ፕሬዝዳንት ኢብራሂም ራይሲ እሁድ ዕለት በሰሜን ምዕራብ ኢራን በደረሰ የሄሊኮፕተር አደጋ መሞታቸው ተረጋግጧል ሲል የመንግስት መገናኛ ብዙሃን ዘግበዋል። የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂን እና ሌሎች በርካታ ሰዎች ከሟቾቹ መካከል እንደሚገኙ ተዘግቧል። ፕሬዝዳንት ራይስ ከአዘርባጃን ድንበር ከተመለሱ በኋላ ወደ ታብሪዝ ከተማ ሲሄዱ አደጋው አጋጥሟል። ህልፈታቸው ከመረጋገጡ በፊት በዋና ከተማይቱ ቴህራን ውስጥ ሰዎች ለጸሎት ተንበርክከው የሚያሳይ ምስሎች ተጋርተዋል። ክስተቱ በመጥፎ የአየር ሁኔታ ምክንያት የሄሊኮፕተሩ ፍለጋ ተስተጓጉሏል። ሩሲያ፣ አዘርባይጃንና አርሜኒያን ጨምሮ በርካታ ሀገራት በነፍስ አድን ተልዕኮ እርዳታ ሰጥተዋል። ቱርክም ተራራ አዳኝ ቡድን ወደ ኢራን ልካ ነበረ። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ህልፈታቸውን በማስመልከት ሀዘናቸውን ከገለጹ ሀገራት መካከል ግንባር ቀደም ሆናለች። ከኢራን ፕሬዝዳንት ኢብራሂም ራይሲ እና ውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂን በተጨማሪ በሄሊኮፕተር መከስከስ ከተገደሉት መካከል የተወሰኑት ስም ዝርዝር ይፋ ሆኗል። የኢራን መንግስት የዜና ወኪል እንደገለጸው በአውሮፕላኑ ውስጥ ተሳፍረው የነበሩት በትብሪዝ ከተማ የጁማ ሰላት ኢማም የነበሩት አያቶላህ መሐመድ አሊ ሀሺም እና የኢራኑ የምስራቅ አዘርባይጃን ግዛት አስተዳደር ጀነራል ማሊክ ራህማቲ ነበሩ። የፕሬዝዳንቱ የጥበቃ ክፍል አዛዥ ሳርዳር ሰኢድ ሙሁዲ ሙሳቪ እንዲሁም በርካታ ጠባቂዎችና የሄሊኮፕተር ሰራተኞች ህይወታቸው አልፈዋል። የአቪዬሽን ኤክስፐርት እና የቀድሞ ሄሊኮፕተር አብራሪ ፖል ፒቨር የደመና ሽፋን ጭጋግና ዝቅተኛ የሙቀት መጠን ለኢራኑ ፕሬዝዳንት ሄሊኮፕተር መከስከስ አስተዋጽኦ ሳያደርጉ አልቀረም ተብሏል። ምክትል ፕሬዝዳንት መሐመድ ሞክበር የራይሲን ህልፈት ተከትሎ ስልጣን ይረከባሉ። የኢራን ህገ መንግስት መሰረት የፕሬዝዳንቱ ህይወት ቢያልፍ ወይም የአቅም ማነስ ካጋጠመ ምርጫው ቢበዛ በ50 ቀናት ውስጥ እስኪካሄድ ድረስ ምክትል ፕሬዝዳንቱ ስልጣኑን ይረከባሉ። የፍልስጤም ሐማስ የራይሲን ህልፈት በተመለከተ የኢራንን ህዝብ ስቃይና ሀዘን እንደሚጋሩ አስታውቀዋል። የኢራን ባለስልጣናትና የፍልስጤም ህዝብ በመደገፍ እና በእስራኤል ላይ በመቃወም የተከበረ አቋም ታሪክ አላቸውም ብለዋል።